ግቢ እስቲ ሳሜሪ። መቼም በጣም ታስተባቢው ብዙ ነገር ይኖራል ብለን በተስፋ ነው እንጠብቀው። ሰላም ነው ሳሜሪ?
እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ አንቺ?
ሰላምታ ከየት ከምን የመነጨ ነው ሰላምታ?
ከልብ ነው፣ ከልብ የመነጨ።
እውነተኛ ሰላምታ ነው።
እውነተኛ ሰላምታ፣ የእግዚአብሔር ሰላምታ፣ ሰላም መሆኑ በእውነት
ተው እባክህ። እ?
የእግዚአብሔር ሰላምታ ነው።
ቆይ ከሀሜት ምንድን ነው? ቆይ እናንተ ጋር
የምን ሀሜት? መች ሀሜት?
ሀሜት ሰው ስለ ቆይ ስለ እኛ ቤተክርስቲያን እናንተን ምን የሚመለከታችሁ ነገር አለ?
እንዴ? ለምን አይመለከተንም? ቁጭ ብሎ ሲዘረፍ ቆይ ቆይ አዎ፣ እኔ ነበርኩኝ፣ አባል ነበርኩኝ እዛ ቤተሰብን
ምን ያገባሃል? አንተ የእኛ ቤተክርስቲያን አባል ነህ? ምንድን ነህ? በቃ አባል ነበር ካለን የሆነ time ላይ ወይ አባል ትሆናለህ።
ቆይ አዳምጪ እንዴ እየዘረፉ ነው።
አሁን ደግሞ የለህም። ምን አገባህ አሁን?
Sister አዳምጪ፣ ቆይ እየዘረፉ ነው።
ምን ያገባሃል?
እንዴት አያገባኝ?
ይሄንን ጀጅ የሚያደርግ እኮ አምላክ አለን እኛ።
የቤተሰብ አዳምጪ፣ የቤተሰብ የገንዘብ እኮ ነው ሰርተው፣ አዳምጪ፣ ሰርተው
አምላካችን ስማ፣ Listen Listen to me፣ ስማኝ፣ እኔን መጀመሪያ ስማኝ፣ እድል ስጠኝ ለእኔም ልናገር።
እሺ። እሺ፣ እድል አዎ።
አስገብተኛል አይደል? ያ ስለዚህ እኛን ጀጅ የሚያደርገን የምናመልከው አምላክ አለ አይደለም?
መጀመሪያ ህግስ ጀጅ አያደርጋችሁም?
እሱ አምላክ እሱ ራሳችን ለየን እያንዳንዳችን የስራችንን ሊከፍለን እሱ አለ።
ህግ አይገዛችሁም ሳምሪ? ለህግ አትገዙ? ለህግ አትገዙ?
አንተ ማን ስለሆንክ? Who are you?
ለህግ አትገዙም ወይ?
ማነህ አንተ?
ለህግ አትገዙም ወይ?
አንተ ማነህ?
ሳምሪ፣ አማኑኤል ይባላል።
ለምን የራስህን ቤት ስማኝ፣ እኔ እናንተ ቤት አልገባሁም።
እግዚአብሔር ከሰማይ ወርዶ ነው ጀጅ የሚያደርግሽ?
ስለ እናንተ ቤት
እግዚአብሔር ከሰማይ ወርዶ ነው ጀጅ የሚያደርግሽ? ህግ ጀጅ አያደርግም? ህሊና ጀጅ አያደርግም? ተናገሪ እስኪ።
ለህግ አንገዛም ነው የምትይው? ንገሪን። Mic ሽ ጠፍቷል ሳምሪ፣ እያወራሽ ነው አይደል? On አድርጊው mic ሽን፣ mic ሽን on አድርጊው። ሳታቂ በአገጭሽ mute አደረግሽው። አየሽ፣ ወደፊት ወደኋላ እያልሽ ስለምታወሪ።
በምላሷ ነው አማንዬ፣ በአገጭ
በምላሱ፣ I'm sorry፣ በምላስሽ mute አደረግሽው ሳታቂ ምላስሽ mute አደረገው። Unmute አድርጊው ሳምርዬ፣ እያወራሽ ነው አይደል? Mic ኡን ንኪው፣ የ mic ኳን ምልክት ንኪያት ሳምሪ። ኧረ unmute አድርጊው በእግዚአብሔር። ቆይ ታወሪያለሽ እንዴ? እያወራች እኮ ነው። ወይ ምላስን ሰብሰብ አድርጎ ማውራት ነው። ምላስ ወደፊት እያወጡ ማውራት ለዚህ ይዳረጋል።
ግን በስመ አብ ምላሷ
እያወራች ነው በጣም በኃይለኛው።
ከእሷ ጋር አንድ ቤት ለሚኖር ሰው እኔ አዘንኩለት። በስመ አብ።
ቀላል እንዴ አንተ፣ እንደዚህ መጮህ የሚችሉ ሰዎች እኮ በጣም አስቸጋሪ ናቸው። ምላሳቸው ተዝረክርኮ ነው የሚቀረው ከአፋቸው።
ይኸው እኔ Invite አድርጊያታለሁ። Mic ሽን ክፈቺ፣ invitation እየላኩላት ነው።
Mute ኡን አንሺው ሳምሪዬ። ከዛ ስታወሪ ምላስሽን ወደ ውስጥ አድርገሽ አውሪ፣ ሰብሰብ አድርገሽ። ሳምሪዬ mic ይታይሻል? Mic፣ የ mic ምልክት፣ የ mic ምልክቷን ንኪያት። በጣም በጣም በስሜታዊ ሆና እያወራች እኮ ነው። ለዛ ነው ይሄኔ ምን አገባችሁ የእኛ ቤተ እምነት ምናምን እያለች ነው። ምን አገባችሁ እኛ እንዘርፋለን። ዘመድ ነሽ አይደለ? ለነገሩ የሆነው ዘመድ ናት እኮ። እንደዚህ አይነት ሰዎች by the way የሆነ ንክኪ ያላቸው ሰዎች ናቸው። ምንም ሕሊና የሌላቸው ሰዎች አሉ። እንደዚህ ገንዘብ እየተዘረፈ 17 ሚሊየን ብር አጭበርብሮ ከዘረፈው ከ100% ገንዘብ እንደው ንዑሷ ናት እቺ 17 ሚሊዮን፣ ንዑሷ በጣም ትንሿ ናት 17 ሚሊዮን። ይሄ እየተነገረ ምን አገባችሁ የሚል ሰው ዘመድ ነው ወይ ተባባሪ ነው። አዎ ሳምሪዬ ጎበዝ፣ mute ኡን አነሳሽ።
እሺ አይተሃል ወይ?
አዎ።
17 ሚሊዮን ሲዘረፍ አይተሃል አንተ?
አዎ፣ ማስረጃ ላቅርብ።
ውሸት ለምን ታወራለህ አንተ?
ላቅርብ ቆይ ማስረጃ ላቅርብ።
አሁን አማኝ ነኝ ነው ብለህ የምታወራው አይደል?
ሳምሪ ማስረጃ ላቅርብ ወይ?
ራስህ ምን ያገባሃል?
Hello
ምን አገባ? ምን አገባ?
ማስረጃ ልስጥሽ። ማስረጃ
ምን አገባህ?
ምን አገባ ለምን ትያለሽ?
ሲጀመር አንተ ምን አገባ? ምን ያገባሃል?
እንዴት አያገባኝም? እንዴት አያገባኝም?
ማስረጃ ካልሽ በኋላ ምን አገባ ምንድን ነው?
ምንድነህ? ምንድነህ? ስለኛ እምነት ምን አገባህ አንተ?
ነገርኩሽ። የምወዳቸው ሰዎች አሉ እዛ ቤተክርስቲያን ገንዘባቸውን እየሰጡ ያሉ ታዋቂ።
አንተ ማንንም አትወድም፣ ልንገርህ አይደል?
እንዴት አንቺንም በጣም ነው የምወድሽ፣ በጣም ነው የምወድሽ።
ማንንም ወደህ አታውቅም።
አንቺም ከዛ ቤተ እምነት ካለሽ እንድትወጪ እፈልጋለሁ።
እናንተ እዚህ ውስጥ ያላችሁ ሰዎች እናንተ አስመሳዮች፣ አንተ ይሄ ዳንኤል
እግዚአብሔር እንዲፈውስሽ።
ሳምሪዬ
አማን ሻሎም ምናምን ክፍታፎች፣
ሳምሪ
ሳምሪ
ምንም ነገር
ሳምሪ ችግር
ሳምሪ ሳምሪ ሳምሪ
ምንም የእግዚአብሔር ሽታው እንኳን ያሌላችሁ ሰዎች ናችሁ።
በጣም
አማንዬ
እንወድሻለን።
ሳምሪ እስቲ ተረጋጊ።
ሳምሪ ተረጋጊ።
እኔን አትውደደኝ፣
አመለ
አመል
አትውደደኝ እኔን እንዳንተ አይነት
እሺ ቆይ ሰው ገንዘብ
ሳምሪ
ወዳጅ
ሲዘረፍ እያየው
ትሰሚያለሽ?
አልፈልግም።
እንዴት
ይሁዳ ነህ አንተ።
ሳምሪዬ ጥቅም ያለሽ
ለምን?
ይሁዳ ታውቃለህ አይደለ?
ጥቅም ያለሽ ሳምሪ ጥቅም ያለሽ
ምን አረኩኝ?
ይሁዳዎች ናችሁ። ሁሌ ሰውን መስቀል፣ ወንድሙን የሚጠላ ነፍሰ ገዳይ ነው ይላል መጽሐፍ ቅዱስ።
ጥቅም ያለሽ ሳምሪ
ግን መጽሐፍ ሰባኪ ነኝ ትላላችሁ ወጥታችሁ።
ሳምሪዬ ቆይ አንድ ነገር ልንገርሽ።
የምታወሩት ግን ሀሜት፣ አንድ ነፍስ የሚያድን ስራ አትሰሩ።
እኔ
ሁሌ ሀሜት ሀሜት
እንዴ ይሄ ሁሉ ሰው ገንዘብ
ምን
ሀሜት ሀሜት።
እየዘረፈ ያለ ሰው
አገባሽ አንቺ ስለኛ? አንቺ አገባሽ ሳምሪ አንቺ ስለኛ ምን አገባሽ?
አይሰለቻችሁም እንዴ? ትልልቅ ሰዎች አይደላችሁ? ህፃን እኮ አይደላችሁም እናንተ።
ሳምሪ ቆይ ምን አገባሽ ስለኛ?
በኢየሱስ ስም
አንቺ ምን አገባሽ?
ሳምሪ አንቺ ስለኛ ምን አገባሽ?
እግዚአብሔር ስሜን ስለጠራችሁ የእኔን ቤተ እምነት ስለነካ እኔ ምን አገባኝ ስለአንተ።
ቆይ ቢሾፕ ቢሾፕ ቄስ አለባቸው የሰረቀው ገንዘብ ምንም አይመስልሽም አንቺ?
ቤተ እምነቴን ስለጠራህ ብቻ ነው የገባው።
ከቤተሰብሽ ሁሉ ተዘርፎ 17 ሚሊዮን ተዘርፎ
ምንም ቢዘርፍ እግዚአብሔር ይጠይቀው።
እንዴ ህዝቡስ ህዝቡስ የሚበላው ገንዘብ እንዴ
አላየውም። እኔ ሲሰርቅ ሲሰርቅ አላየውም አላየሁም።
ይኸው ማስረጃ አለን እያልንሽ እኮ ማስረጃ አለን እኮ አንቺ ያላየሽውን እኛ አይተናል እያለሽ እኮ ነው።
ካላየው ድረስ አላወራም። ሳይ ነው ማወራው። ገባ? ሳይ አንተ ስንት ነገር እየሰረክ ነው፣ ስንት እየጨለጥክ ነው እዚህ ቁጭ ብለህ የምትለፈልፈው የምትደነፋው።
እህቴ ምን ሆነሽ ኧረ እኔ ምንም ነገር ሰርቄ አላውቅም። በእውነት አዎ ሌባ አይደለም በእውነት
አንተ ንጹህ ነህ። ቆይ አንድ ነገር ልጠይቅህ አንተን እስቲ።
ማስረጃ ማስረጃ
ስማ አንተ ማነህ አማን የምትባል አዳምጠኝ።
አቤት አቤት ሳምሪዬ እሺ አዎ እኔ ሌባ አይደለሁም።
አንተ ንጹህ ሰው ነህ? እስቲ ንጹህ ነህ? ግን ንጹህ ነህ?
ሌባ አይደለሁም ሳምሪዬ፣ ሰርቼ ነው የምበላው።
ንጹህ ነህ ወይ?
አዎ ንጹህ ነኝ።
የኃጢአት ትንሽ የለውም፣ ግን ንጹህ ነህ በእግዚአብሔር ፊት።
አዎ በእግዚአብሔር ፊት ይቅርታ እየጠየቁኝ ህዝቡን ብሰርቅ
በቃ በጽድቅ ቀጥል። እሺ፣ የእኛን ኃጢአት ግን ለእኛ ተውልን።
ቆይ እንዴ እሺ ይቅርታ ጠይቆ
አንተ ንጹህ ነህ፣ ጻድቅ ነህ፣ በጽድቅ ቀጥል። አያገባህም። እኔን
እንዴ
Thank you ሳምሪ።
የሚመረምረኝ አምላክ አለኝ።
ሳምሪዬ አንቺስ ታሳዝኛለሽ።
እኔ አንተ የኔ አምላክ አይደለህም።
አዎ፣ ሌብነታቸውን ስላመንሽ thank you።
አዎ
ሌባ መሆናቸውን ስላመንሽ thank you።
አንተ even ይሄ ዳንኤል የምትባል አንተ ደግሞ እግዚአብሔር የስራህን ይስጥል።
የምትባሉ
አንተ
ምን አረገ?
ምን ሰራው ሳምሪዬ?
ኧረ በኢየሱስም እናንተን እግዚአብሔር ያስተምራችሁ።
ምን ሰራው?
እኔ ሌላ ምንም አልላም።
ሳምሪ እኔስ
ምን ሰራው? ምን ሰራው?
በእውነት
ቆይ ቆይ ሳምሪ እኔስ
አማን እንዳለ ሳምሪ አማን እንዳለ
እግዚአብሔር ግን እውነት የሰማይ አምላክ ካለ በእውነት ለእናንተ ይፍረድ።
እኔስ ሳምሪ እኔስ እሺ ሳምሪ እኔስ
እኔ ምንም አልልም ሌላ።
ሳምሪ አንድ ጥያቄ ልጠይቃት።
ቆይ እኔስ
ሳምሪ በትልቁ አድርገኝ። ይሄን ቪዲዮ ትቀበያለሽ? ሳምሪ ኢየሱስ ክርስቶስ ሰው ይመስላል እንጂ ሰው አይደለም ብለሽ ነው የምታምኚው አንቺ?
እኔ ራሴ እኔ ኃጢአተኛ መሆኔን የማቅ ነኝ። ሰውን ማንንም ጃጅ ለማድረግ እኔ ጻድቅ አይደለሁም።
እስቲ ቆይ በትልቁ አድርገኝ።
በቃ በቃ ገባ።
ቆይ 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 ይሄንን ትምህርት ትቀበያለሽ አንቺ ሳምሪ?
እኔ ስለ ራሴ ምህረትን እየጠየቅኩ የምኖር እንጂ ስለ ወንድሜ አይነ ጉድፍ
አዎ
ግብዝ
ላወጣ እኔ ማን ነኝ?
እሺ ቆይ በትምህርት እናውራ እስቲ በቃ እሺ እሺ።
ማንም ነኝ እኔ።
እኛም አጥፍተን ከሆነ አጥፍተን እውነት ነው።
እግዚአብሔር ምሮኝ የምኖር ሰው ነኝ። አንተ ግን ጻድቅና ኃያል ስለሆንክ ራስህን በኢየሱስ ቦታ አድርገህ ቁጭ የምታደርግ ሰው ስለሆንክ ዝም ብለህ እዛ ጋር ቁጭ ብለህ እንትና በዚህ ወጥቶ ቢሾፕ በዚህ ወጥተው በዚህ ገብተው ይሄ እኔ የማውቀው አረቄ ቤት ውስጥ ነው እንዲህ አይነት ወሬ የሚወራው።
እኔ ሌባ አይደለሁም፣ ሌባ አይደለሁም። ሰርቼ በላቤ ጥሬ ሰርቼ በላቤ ጥሬ እሺ ቆይ እቺን ትምህርት ከተቀበል
እኔ አንድ የቤተ ክርስቲያንን ቃል አውቃለሁ ከሚል ሰው እንደዚህ አይነት የወረደ ቃል እኔ አልጠብቅም በእውነት።
ምን ልሰራ ሄደሽ ነው አረቄ ቤት ሳምርዬ? እኔ አረቄ ቤት አላውቅም። እኔ አረቄ ቤት አልሄድም። እኔ አረቄ ቤት አልሄድም። እኔ አረቄ
እኔ ምን አይነት ቤተ ክርስቲያን ግን እናንተን እንደመራቻችሁ
ሳምሪ ቆይ ሳምሪ
ቆይ ሳምርዬ
እንደመገበቻችሁ አላውቅም።
ሳምሪ ቆይ ቆይ አማኒ ቆይ
እቺን ቪዲዮ ብቻ እንስማ። አማንዬ ቆይ አንዴ
ስም
ቆይ ቆይ አንዴ እሱን ከማሳየት እሺ አሳያት እሺ
አማንዬ አንዴ አንዴ አማን አማን እቺን ላሰማችሁ እቺን ላሰማችሁ አማንዬ አንዴ ሳምርዬ ይሄንን ክህደት ብቻ ሰምተሽ እንደው እቀበላለሁ ካልሽ እኔ ምንም አይደለም። እቺን ስሚ።
In the fashion of men ነው የሚለው።
ስማ
ቄስ ናቸው።
ስለዚህ ፋሽን ማለት pattern ማለት ነው። Shape ኡ ማለት ነው። Manner ኡ ማለት in the manner of ማለት in the appearance of ማለት ነው። ስለዚህ ይመስላል በሰው shape በሰው pattern ነው የመጣው እንጂ ሰው አይደለም።
ስሚ ስሚ እናንተ ቄስ ታምራየው የሚለው
ሰው አይደለም።
እና ምን ይሁን ምን ይሁን ታዲያ?
ኢየሱስ ሰው አይደለም?
እሱ ሊያስረዳበት የፈለገው መንገድ አለው።
አባቴ
በቃ እሱ በሚገባው መንገድ አስረድቷል።
እሺ ሰው አይደለም ኢየሱስ? ሰው አይደለም ኢየሱስ?
አስረዳ አይደለ?
እሺ ስሚ
መረዳት የእኛ ጉዳይ ነው፣ የአንተ ጉዳይ አይደለም። ለአንተ አይደለም ያስረዳው፣ ለእኛ ነው።
እንዴ እሺ ንገሪኝ ንገሪኝ፣ ምን ማለቱ ነው?
እኛ በሚገባን ቋንቋ አስረዳን። በቃ አንተን ምን ይመለከታል?
ሰው አይደለም ሲል እንዴ ወንጌል ነው ብሎ እኮ ነው።
ምን አገባ? አያገባህም እኮ አያገባህም።
ወንጌል ለፍጥረት እንደሆነ ታውቂያለሽ ሳምርዬ?
አንድ ነገር ልንገርህ፣ አያገባህም።
ወንጌል ለሁሉ ፍጥረት እኮ አይደለም፣ ለፍጥረት እኮ ነው።
ወንጌል አንተ የእውነት ወንጌል ሰባኪ ስማ፣ ወንጌል ሰባኪ ከሆንክ
እህት አለም እህት አለም
ቆይ ኤሌኒ አንዴ ወንጌል ሳምርዬ፣ ወንጌል ለፍጥረት እኮ ነው።
ለሰው ነፍስ የሚገድ ከሆነ ሂድ ውጣና ወንጌልን ምድረ በዳ ስበክ።
ቆይ የእናንተ አስተማሪ የሰበከው
እዚህ ቁጭ ብለህ በርገር እየበላ ዝም እሄሄሄ እያላችሁ እንትና በዚህ ወጣ ሳቅበት። አንድ ደግሞ ክፍት አለ፣ ያ አማን የሚባል የአርባ ምንጭ ክፍት አለ።
ወይኔ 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 ሳምርዬ አጠጣሽኝ።
አብራችሁ ከከከከ እያላችሁ እንዲህ አይደለም ወንጌል የሚሰራው።
አለም እህት አለም አንዴ አንዴ እግዚአብሔር ገስጽሽ። እሺ አንቺ ከታች ሆነሽ እነዚህን ሁሉ ወንድሞች ስትሳደቢ የነበርሽ አንቺ አሁን ክርስቲያን ነሽ?
ጠጣን እኮ።
በጣም ታሳዝኛለሽ። ለራስሽ ጸልይ። እነሱ ጌታን የሚያምኑ ጀግኖች ናቸው። እሺ።
ተባረኪ ሌንዬ። ሳምሪዬ ምናልባት
ጋር አንዴ ታወራ አማንዬ፣ መሬት ሽጠን ለመክሊት እንደምሰጥ ታውቂያለሽ? እዛ ሐዋርያት ቤተክርስቲያን ከኔ ጋር ታወሪያለሽ።
ሳምሪ የ mute ኡን አንሺና ከሀና ጋር አውሪ እስቲ።
ከብቶቹ Mute ኡ አንሺና ከኔ ጋር አውሪ። እኔ እዛው ስለነበርኩኝ መሬት ኮንትራት አስይዞ ደሃ ሰዎች መክሊት እንደሚሰጡ፣ መንግስተ ሰማያት አትወርሱ መክሊት ካልከፈላችሁ ብሎ መሬት ኮንትራት ለ5 ዓመት አስይዞ መክሊት እንደሚሰጥ ታውቂያለሽ? በጉባኤ ሰው ይመደባል። እኔ 100 ብር መክሊት እወስዳለሁ፣ ምንም ገንዘብ ሳይሰጡ ማለት ነው። ከዛ ያ መክሊቱን 1000 አድርጌ እመልሳለሁ። ይሄን ታውቂያለሽ? ለምን ትጮያለሽ? ማላቅ መሰለሽ? እንደ እስከ ዝም ብዬ ሰማሁሽ። ደሃ ሰዎች አሁን አማኒ ሶስት ከፍት ካለ፣ አራት ከፍት ካለ ሁለቱን ለመክሊት ነው። ከዛ ደግሞ ሴቷ ከሆነ የምትወልደው ትንሿን ጥጇን ለመክሊት ነው። ተማሪ ከዛ ከተሰጠው ቀለብ ለመክሊት ነው። ጓሮ አታክልት ሳይቀር፣ ጤና አዳም ምንም ሳይቀር፣ ጎመን ሳይቀር ተሸጦ ለመክሊት ነው።
አስቡት እንግዲህ።
ይሄን ታምኛለሽ? ማላቅ መሰለሽ? እንደ ዝም ስላልኩሽ ይሄ ሁሉ ማንም የምናገር የለም። ይሄን ታውቂያለሽ?
የሚገርም ነው እኮ። አሁን አስቡት፣ ይሄ ሁሉ ተበልቶ፣ ይሄ ሁሉ ቢደረግ ቢበላ፣ ቄሶቹ ቢወስዱት ቢጠጡት ምን አገባችሁ ትላለች።
ያ ቄሶቹ ነው የሚወስዱት።
አዎ፣ ምን አገባችሁ?
መክሊት ካልከፈላችሁ መንግስተ ሰማያት አትወርሱም፣ ዘላለም ሕይወት የላችሁም ብሎ ሰው ተንቀጥቅጦ ይሰጣል። ይህን ታውቂያለሽ?
ከዛ ቤት ይሰራበታል እሱ ወስዶ።
ቤት ይሰራበታል። እነሱ ጥሩ መኪና ይዛሉ፣ ጥሩ ቤት ይሰራሉ፣ ጥሩ ትምህርት ቤት እነሱ የቢሾፓቸው ልጆች ጥሩ ቤት ትምህርት ቤት ተከፍሎ ይማራሉ።
ጥሩ መኪና ይነዳል።
ድሃው መሬት የ5 ዓመት ኮንትራት ያስይዛል። እንደዛ ካልሆነ ደግሞ ከታመማችሁ ማንም ይደርሳችሁ የለም። ወጥታችሁ ሌላ ቤተ እምነት ልመና እርዳታ እንድትጠይቁ አይፈልጉም። ራሳችሁ አያሳክመው። እንደዚህ አይነት እንዳለ ታውቂያለሽ? ይሄ ነው ያለው ጉድ ማለት ነው።
ተባረኪ።
ቀጥሎ ዝም ብላ ትጮዋለች።
ተባረኪ።
ይሄን ገበናዋን ሸፍና ማለት ነው። ሁላችን የወጣንበት እንደዛ ነው።
ተባረኪ።
አንቾ እኔ ሳምሪን አንድ ነገር ብጠይቃት ደስ ይለኛል። ሳምሪ እዚሁ ሁኚ እሺ። ቆይ ሳምሪን በትልቁ እናድርጋት። By the way በጣም ወሳኝ ሰው ናት።
የት ሄዳለሁ ብለህ ነው አለው።
ሁኚ ሁኚ፣ ይኸው በትልቁ ነሽ ሳምሪ። በጣም በቀናነት እንነጋገር እሺ። ወይንም ስለ ግለሰብ እንተውና አስተምሯዊ ነገር እንነጋገር እስቲ። Okay፣ አስተምሯዊ ነገር እንነጋገር። Mic ሽን on አድርጊና አንድ ጥያቄ ልጠይቅሽ። እንግዲህ የመጽሐፍ ቅዱስ ጥያቄ።
ስማ፣ ምንም አትጠይቀኝ። እኔ አንተ ምንም አትጠይቀኝ።
ለምን?
ምንም እንድትጠይቀኝ አልፈቅድልህም።
ለምን?
አስተምሮት ግን ማስተማር ትችላለህ። የሰውን ቤተክርስቲያን እያነሳ ግን አታሳቅል።
እሺ አንቺ አስተምሪኝ።
ማስተማር የምችል ከሆነ ወንጌልን አስተምርና ነፍሳትን አድን። አንተ ስለ ሰው ቤት ታሪክ story ስላወራ የሰውን ምንም ማንንም አታድንም።
እሺ አንቺ ይኸው
ልንገርህ እሺ፣ ብሽሽቅ ነው ማንም ይበጭቅልህ የለም ደግሞ ለአንተ።
እሱ ይቅር፣ አዎ ይቅር። ልክ ነሽ።
እኮ እሺ አሁን እስቲ እሱን እሺ ተይና አስተምሪን እስቲ
ይቅር ይቅር፣ እሱ ይቅር። በእንትኑ ዙሪያ አውሩ አማንዬ። No, አይ አማንዬ፣ በቅድሙ ዙሪያ አውሩ። በኢየሱስ ክርስቶስ ስጋ ዙሪያ ባስተምሮ አውሩ።
እሺ በቅድሙ ዙሪያ አዎ እስቲ አዎ እስቲ አዎ አሁን በጣም ተረጋግታለች።
ሳምሪ ትንሽ የተረጋጋች ስለሆነ አሁን ደስ ይላል። ተባረኩ።
እንደ ቅድሙ አይደለችም። ሳምሪ አሁን ጥሩ ላይ ናት
እኔ ምን አናደደኝ? እኔ እኮ እምነቴን አውቀዋለሁ። ስማ፣ ማምነውን ስለማቅ እኔ ምንም አልናደድም።
እኮ ሳምሪ ተረጋግተሻል።
የሚያናድደኝ ምንድን ነው? ዝም ብላችሁ በክርስትና ስም ገብታችሁ ስትነግዱ ያናድደኛል። በቃ ስትሸቅጡ።
ተይ ሳምሪ፣ እኛ ሳምሪ እኛ አሁን ማስረጃ
ነገድን።
እኔ እስቲ ስማ እስቲ ክርስቲያን ያማል ንገረኝ።
እያቀረብን አይደል?
ሀሜትን እንድናማ ተፈቅዶልናል?
እኛ አላማንም አላማንም አላማንም
እስቲ ንገረኝ፣ መልስልኝ። ከመጽሐፍ ቅዱስ እንድናማ ተፈቅዶልናል?
እየገለጥን እኮ ነው የክፉን ስራ እየገለጥን
አንተ ምን ቅቤ እየቀባህ ነው?
አላማንም እኛ
የተነሳ እንትና በዚህ ወጣ፣ በዚህ ገባ፣ በዚህ መጣ፣ በዚህ ይሄ ስማ ስማ ኢየሱስን ስበክ ተባልክ እንጂ የሰውን ልጅ ስበክ ተብለሃል?
በማስረጃ በማስረጃ እያሳየን ነው። እኛ በማስረጃ ነው እኮ እኛን አንቺ ቆይ ቆይ
የአንተ ቤተክርስቲያን እንደዛ አታስተምርም?
አንቺ እኛን እስቲ እኛን ነጋዴ ያልሽበትን ማስረጃ እኛን ነጋዴ ያልሽበትን ማስረጃ አምጪ።
ስማ መልስልኝ። No, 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 no፣ መልስ መልስ፣ ይሄንን መልስልኝ፣
ቆይ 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 ተይ
እንዲህ አድርገው አማኔ
ይሄንን መልስ። መጽሐፍ ቅዱስ
እኛን ነጋዴ ያልሽበትን
አንዴ ሳምሪ ቆይ እስኪ አንድ ጊዜ ሳምሪ ተረጋጊ ትንሽ።
ስማ
ውሃ ምናምን አጠገብሽ ካለ ፉት በይ እሺ። ተረጋጊ ትንሽ እና ማለት ነው አማንዬ እስኪ እንትን ካለች ካወራች እንግዲህ አስተምሮቷን ለማስተማር ትፈልጋለች አይደለ? አስተምሩና አስተምሮታችሁን አስተምሩ ካለች ሌላውን ምን አገባችሁ ምናምን የምትለውን ተይ እና እስኪ በአስተምሮቱ ከሀና ጋር አውሩ። በቃ እስኪ እነ አማን ረፍት ውሰዱ። አንቺም ተረጋጊ፣ ውሃ ጠጪና ራስሽን አረጋግተሽ እስኪ እምነትሽን አስተምሪ። ኢየሱስ አምላክ ነው ወይስ አምላክ አይደለም በሚለው ነገር እስኪ አስተምሪ።
አስተምሪ እስቲ፣ ሌላ ነገር ተይና በቃ አስተምሪ። አሁን ስበኪ። 103 ሰው አለ። አስተምሪ፣ ስበኪ፣ ሃይማኖትሽን ወንጌል ስበኪ ሳምሪ። ሳምሪ ሆን አድርጊያ ስበኪ።
ሳምሪዬ mute ነሽ ሳምሪዬ።
ናሽ mute ነሽ።
mute mute
Mute ሽን አንሺና ተረጋግተሽ ቀስ ብለሽ ውሃ ጠጪ። ግን መጀመሪያ ውሃ ሳትጠጪ እንዳታወሪ።
It's okay ሳምሪዬ፣ ቀጥታ
ተይ ተይ፣ አመለ ተይ፣ አመለ ከሴት ጋር ጥሩ አይመጣም። ታሯርጥሻለች። ተይ።
አይ ሳምሪ ጥሩ ሰው ነው። By the way ደስ ብሎኛል። አሁን እንትን የምትለው approach ዋ ደስ ይላል። የመጀመሪያው ትንሽ ጭካኔ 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 ጨከንሽብን።
አማን ዝም በል፣ ዝም በል አማን ዝም በል። እኔ ሽንገላ አልወድም።
አይ ጨከንሽብን እንጂ ሳምሪ አሁን ጥሩ ነው። ቅድም ጨከንሽብን። ቅድም እኮ ሞለች እኔ ሆኜ ነው እንጂ በቃ አስገብተሽኛል። የሌለ ነው እ? አይ በጣም እንትን ያለው
ሳምሪ ግን ሳምሪ ግን ተምዘግዛጊ ሚሳኤል ቢኖራት ትተኩሳለች።
በትልቁ አድርጎ እስኪ ትልቁ
አረ እናንተን አጠፋችሁ ነበረ።
ስማ
ምን ዋጋ ያለው የለኝም እንጂ።
እንጂ ይሄ
በትልቁ አድርጎ። አይ ሳምሪ ጥሩ ነው። እኔ አሁን አልተከፋውባትም። ጥሩ ነው።
አዎ፣ እስቲ አሳያት፣ ለሳምሪ አሳያት እስቲ።
ሀሳቧን በነፃነት መግለጽ መቻል ጥሩ ነው።
ሳምሪ ማስረጃ ምናምን አትወድም፣ ግን አሳያት።
ሳምሪዬ እንትን አድርጎኝ እስቲ። It's okay፣ ችግር የለውም። Apostolic Church Ministry ይላል።
እና ክፈት ክፈት፣ አታውራ ስለኛ ቤተክርስቲያን ነግሬሃለሁ።
አይ no no፣ አይ ስለ እናንተ አይደለም።
አማን አይ በቃ stop stop፣ አታውራ።
ይሄ international የተሰጠ መግለጫ No፣ ስለ እናንተ አይደለም ሳምሪዬ።
Stop አድርግ። በቃ ወንጌል ስበክ። ስማ፣ ወንጌል ስበክ።
ይሄ በእንግሊዘኛ ነው።
በወንጌል ልታድነኝ ትችላለህ።
በእንግሊዘኛ ነው ሳምሪዬ።
በሐሜት እኔን አታድንም፣ ልንገርህ።
ይሄ የኢትዮጵያ አይደለም ሳምሪዬ፣ በእንግሊዘኛ ስለሆነ አዳምጪ።
እሺ
እኔ አሁን ስለ ሌላ ነገር ነው።
በቃ አቁም። ከኛ ቤተክርስቲያን ላይ ተነሳና ስበክ ወንጌልን፣ የራስህን ወንጌል።
አረ ቆይ አዳምጪኛ ታዲያ ሳምሪ እንዴ።
በቃ አታውራ። Stop stop።
Okay ይሄ ሌላ ነገር ነው።
በቃ አታውራ ስለ እኔ ቤተክርስቲያን።
ይኸውልሽ ይሄ ሌላ ነገር ነው። To whom it concern ይላል።
ቻው ቻው። በቃ
To whom it concern። አሁን ይሄ ይመለከተኛል ካልሽ ብቻ ነው።
ስለ እኔ ቤተክርስቲያን አታውራ።
ይሄ ይመለከተኛል ካልሽ ብቻ ነው የሚመለከትሽ። አለበለዚያ አንቺ የሚመለከት አይደለም። በቃ just አዳምጪ። We clarify that the 115,000 ዶላር ነው፣ 115,000፣ 150 ሺህ ዶላር that was used to purchase property።
Bye bye።
ይኸውልሽ ሳምሪዬ፣ that was used to purchase property፣ የግል ንብረቱን ለመግዛት 150 ሺህ ዶላር by ማን? By ፓስተር አለባቸው ጌታሁን will not be liable to pay monthly fee on it። ይሄንን በወር
ይሄ ወንጌል አይደለም። That is not ወንጌል። This one is not ወንጌል። ወንጌል አውራ ተወው እሱ።
ይሄ ወንጀል ነው። That's true። ይሄ ወንጀል ነው። ወንጀል
ወንጌል አንተ ዳኛ ነህ? ምንድን ነህ? ፍርድ ቤት ነህ? የትኛው ፍርድ ቤት ነህ?
ሳምሪዬ፣ ቤተሰቤ እዚህ ገንዘብ ላይ አዋጥቷል አዋጥቷል።
ፍርድ ቤት ይኸውልህ፣ የዚህ ችሎታ ካለ ስማ አማን፣ ሂድና ፍርድ ቤት ሄደህ ቁምና ክሰስ።
ምን ላድርግ?
በቃ
አይቻልም። ይኸው ቢሾፕ ደጉ ከበደ ማንም እንዳይከሰው እንዴ!
በቃ እዚህ አታውራ ሚዲያ ላይ በቃ ምንም አይጠቅምም።
ይሄ ወንጀል መጋለጥ አለበት።
ይሄ ምንም የሚጠቅም ነገር አይደለም።
ለምን?
ማንንም አያንጽም።
ማን ስረቅ አለው?
ማንንም
ማን ስረቅ አለው? ይሄንን ገንዘብ
እኔን ቢዝነስ ማድረግ አትችልም። በዚህ Listen በዚህ እዚህ ጋር ወጥተህ ስላማ
ማን ስረቅ አለው? ቆይ no ምንም
ማንንም ማትረፍ አትችልም። ገባ?
ምንም አይመስልሽም? At least ገንዘቡን ይቆጥባል።
ማንንም አታተርፍም በዚህ ወሬ።
At least ገንዘቡን የሚጠብቅ ይመስላል።
አላየሁትም። እኔ ሲሰርቅ እስካላየው ድረስ ምንም አይመስለኝም።
ይኸው ይኸው Apostolic Church ይኸው ይሄ እኮ website ላይ ገብተሽ አንብቢ።
አላየሁም። እሱ ያንተ ወሬ ነው። አንተ እኮ ነው ያወራኸው። እሱ
እስቲ አንቺ check አድርግ፣ የቤተ ክርስቲያናችሁ website ላይ ገብተሽ check
አንተ እውነተኛ ስማ፣ እውነተኛ መረጃ ካለ ሂድ ክሰስ፣ ክሰስ።
ገብተሽ እንዳልከስ አደረገኝ እኮ ይኸውልሽ፣ አንጠይቀውም አለ።
በቃ ሂድና አይ ክሰስ።
መብቱ ነው ይስረቅ አለ።
በቃ መክሰስ ከቻልክ ሂድና ክሰስ።
Amount
ከዚያ ውጭ ዝም ብለህ ስለ ሰው አታውራ፣ በእናትህ አትቦጭቅ።
ቤተሰብ ነሽ ማለት ነው። በቃ ሳምሪዬ ቤተሰብ ነሽ፣ የጌታቸው ቤተሰብ ነሽ for sure እንጂ ሰው በዚህን ልክ ወንጀል እያየ እኔ ኢትዮጵያ አይደለሽ እንዴ አንቺ?
ዝም ብላችሁ አታውሩ። እኔ አይኔ እስካላየች ድረስ ማን የማንንም ወሬ ሰምቼ እንትን አልልም።
ኢትዮጵያዊ ለወንጀለኛ ጥብቅና የሚቆም ለወንጀለኛ ጥብቅና የሚቆም ኢትዮጵያዊ በታሪክ ሰምተን አናውቅም እኛ።
በታሪክ ኢትዮጵያውያን እንደውም በጣም ነው
ስንት ወንጀል ለምን ታዲያ እዚህ corruption የሚያደርጉትን ሰዎች ጋር ሄደህ ለምን አታስራቸውም?
እንዴ
እዚህ ሀገራችን ላይ ስንት ወንጀል corrupt
No, እኔ የደረስኩበትን ማጋለጥ አለብኝ።
በመጀመሪያ እዚያ ፕሮቴስታንቱ ስንት
By the way ወንጀል እየሰራሽ
ሳምሪ
corruption ኖች አሉ። እነሱን አጽዳ
እንደሆነ ማወቅ አለብን።
ሳምሪ እሱ የሚኖረው ሳምሪ
መጀመሪያ።
ወንጀል እየሰራሽ
ዘይት እየተሸጠ ስንት ብር የሚወድመዋል አይደል እንዴ
እሱ የሚኖረው ኢትዮጵያ አይደለም። ሳምሪ
ታዲያ
የሰው ልጅ?
እሱ ሳምሪ እሱ የሚኖረው
እነሱም ሌባ ናቸው።
እነሱን ለምን አታጸዳም? አጽዳ መጀመሪያ ከቤት ጀምር ጽዳት።
ቀላል እያጸዳን ነው እንዴ? ቀላል እያጸዳን ሳምሪ።
የእኛም ቤተ ክርስቲያን ተው፣ እኛ እናጸደዋለን።
እሱ አሜሪካ ነው
እስቲ ይኸው በዚህ
አንተ እዛው
የሚኖረው።
ጉዳይ ምን
ሳምሪ ሳምሪ እሱ አሜሪካ ነው የሚኖረው።
የእናንተን አጽዳ።
እዚህ ኢትዮጵያ ያለውን corruption እንትን ማለት አይችልም። እሱ እኮ አሜሪካዊ ነው።
እንደው ገንዘብ ሰርቆ እንዴት ቆሞ ያገለግላል?
ሳምሪ አሁን አሜሪካ ያሉት ቅርቤ ናቸው።
ማን ነው አሜሪካን ያለው?
ቅድም ህዋሪ አላልሽም? አማን አማን
እኔ አሜሪካ ነው
ትችላለህ እኮ yes ትችላለህ፣ ትችላለህ።
አፖሎ አይችልም። እሱ አሜሪካዊ ነው እኮ።
አሜሪካን ቢሆን እኮ ምንም ከህግ የሚያመልጥ ሰው የለም።
አይ ዜግነቱ ግን አሜሪካዊ ነው።
አሜሪካ አይደለም ዘይት የሚሸጥ የለም።
ሄደው አሉ አይደል እንደ አሜሪካን ሀገር እናንተ ያማን ነው ምትለው እዛ አለ አይደል እንደ ኤክሰስ እና እንትን ይበለው።
የሉም። የእሱ እሱ እዛ አይደለም ያለው እኮ።
ሳምሪ የለም።
ቆይ አማን፣ እሱ እኮ እዛ አይደለም ያለው።
ለኤርሚያስ ንገረው። ኤርሚያስ የለም።
እሱ እኮ እዛ አይደለም ያለው። እሱ እኮ እዛ አይደለም ያለው።
አረ አሉ አይደል እንደ okay ፓስተር ታሪኩ እዛ ነው፣ ንገረው ለታሪኩ።
አይ የለም፣ እዛ እኮ ሌባ የለም እኮ አሜሪካ።
ፓስተር ታሪኩ ዘይት አይሸጥም። ሳምሪ ኧረ እንደዚህ ትልቅ ሰው አይደለሽ እንዴ ሳምሪ? ደግሞ እኔ
አማኒ ሳምሪ የምትለውን አታድርግ ሳምሪ።
Yeah እንዴ አልክ እንጂ
ከኛ አልፈሽ ፓስተር ታሪኩ መሳደብ ይሄ ጥሩ አይደለም። ይሄ ጥሩ
እኔ አልተሳደብኩም እንዴ እኔ ማንንም አልሳደብም።
ታዲያ ዘይት ሻጭ ነው እንዴ ታዲያ ፓስተር ታሪኩ?
አልሳደብም እኔ የሚሸጡ ግን እናንተ ጋር አሉ።
ታዲያ
እነሱን አጽዱ መጀመሪያ እነሱን አጽዱ።
ታዲያ ፓስተር ታሪኩ አይሸጥም። አይ ተይ ተይ።
አይ ለክስ እኮ ነው አሜሪካን ሰው የለንም አለ ይላክ ለፓስተር ታሪኩ አልኩት።
ሳምሪ ግን ሳምሪ የማን ዘመድ ነሽ ከእነዚህ ውስጥ?
እሁድ እሁድ ለምንድን ነው ምግብ የምትሸጡት? እሺ እናንተ
ሳምሪ የማን
አንቺ አንቺ እንዳታወሪኝ፣ አንቺ ዝበይ እንዳታወሪኝ አንቺ።
አይባልም።
እሁድ እሁድ ለምንድን ነው ምግብ የምትሸጡት?
ሳምሪ ትክክለኛ ጥያቄ
No አማን ንገራት፣ እቺ እንዳታወራኝ ምኗም አያምርም። እኔ አንግባባም ከእሷ ጋር።
ገንዘብ ለምንድን ምግብ ለምንድን የሚሸጠው እያለች ነው።
ሀና አውሪያት፣ ሀና አንቺ አውሪያት፣
ትክክለኛ ጥያቄ ነው።
ያ ለምንድን ነው?
ሀና አናግሪያት።
እሺ አሁን እኛ ዘይት ሻጭ ያልሽ ለምንድን ነው እሁድ እሁድ ምግብ መክሊት ብላችሁ የምትሸጡት? ለምንድን ነው መሬት ኮንትራት ተይዞ
አንቺ ዘይት ትሸጫለሽ። እኛ መክሊት የምንሸጥበትን ሰዓት time የለኝም እንጂ አስረዳሽ ነበረ።
ይኸውልሽ መክሊትን
አይ ንገሪኝ።
Time ሲኖረኝ
ካላስረዳችሁ አንዴ ስሚ፣ መክሊትን ካልሰጣችሁ መንግስተ ሰማያት አትገቡም ተብሎ ሰው ድሃ ልጅ ለምንድን ነው 5 ዓመት መሬቱን ኮንትራት አስይዞ የሚሰጠው?
አንቺ እሱ አላቅም አላየውም።
አስረጅኝ እስቲ።
ስለዛ ኮንትራት ያስያዝ የምትይው አንቺ ነሽ የምታወሪው፣ እኔ አላየውም።
አንቺ እኛ ዘይት
እሺ እሁድ
መክሊት ግን መክሊት
ስንሸጥ የት አይተሽ ነው?
እሁድ ለምንድን ነው ምግብ የሚሸጠው?
መጽሐፍ ቅዱስ ላይ አለ። መጽሐፍ ቅዱሳዊ ነገር ነው መክሊት።
አትሰማም።
እኛ ዘይት
እሺ ለምንድን
መክሊት መሸጥ
ስንሸጥ የት አይተሽ ነው?
ነው እሁድ እሁድ ቆይ
ሳምሪ ቆይ ሀና፣ አንቺ እኛ ዘይት ስንሸጥ የት አይተሽ ነው?
እሁድ እሁድ ምግብ ሽጡ የሚለውን ከመጽሐፍ ቅዱስ ታሳይ። ቆይ ቆይ፣ አማንዬ አማንዬ
ዘይት ስንሸጥ የት አይተሽ ነው?
ዘይት
አማንዬ ምግብ የመጽሐፍ ቅዱስ
አማንዬ ቆይ
የሚቸረቸረው የእንትኑ
ታሳየን።
ቆይ ቆይ አማንዬ እሁድ እሁድ ምግብ ሽጡ የሚለውን ከመጽሐፍ ቅዱስ ታሳየን።
የሚቸረቸረው አትሸጡም? ስማ አንተ ዘይት አትሸጡም እንዴ?
መጽሐፍ ቅዱሳዊ ነው ብላለች።
ስም ዳንኤል አትሸጡም ዘይት?
አንሸጥም። አዎ የሚሸጡት ሌቦቹ ናቸው። እነርሱ ከኛ ወገን አይደሉም። ሁሌ እንቃወማቸዋለን።
በቃ እነሱን አጽዱ፣ እዛ አጽዱና ስማ የእኛን እኛ እናጸዳለን።
ምግብ ሽጡ የሚለውን ምግብ ሽጡ የሚለው
ተውት ለኛ እሺ።
ሳምሪዬ ምግብ ሽጡ የሚለው መጽሐፍ ቅዱሳዊ ነው ስላልሽ እሱን ከመጽሐፍ ቅዱስ አሳይን እስቲ።
ሳምሪ ግን ስንት ነው ፉት ያደረግሽው?
ምን አልክ? ምን አልክ? አማን ምን አልክ? አሁን ከውስጥ ምንድን ነው ያልከው?
ምግብ ሽጡ የሚለው ቆይ እስቲ guys
ምግብ ሽጡ የሚለውን ከመጽሐፍ ቅዱስ አሳየን።
እሱን እናወራለን።
ምግብ ሽጡ የሚለው መጽሐፍ ቅዱሳዊ ነው ስላልሽ እሺ አሳይን።
ዳንኤል አወራሃለሁ ስለሱ። ስማ ዳንኤል ስለሱ ጊዜ ስጠኝና አወራሃለሁ።
ጥቅሱን ብቻ ንገሪኝ። ይኸው ሰጥቼሻለሁ፣ ሰጥቼሻለሁ።
መክሊትን በመክሊት ዙሪያ ያለውን ነገር አሁን ሳይሆን አስረዳሃል።
ይኸው No
አሁን እኮ የገባሁትኝ እኔ በጥሩ አንደበት አይደለም ያለው ስላናደዳችሁ ነው የገባሁት እዚህ ውስጥ።
እሁድ እሁድ ምግብ መሸጥ እሺ እሁድ እሁድ ምግብ መሸጥ መጽሐፍ ቅዱሳዊ ነው ብለሻል።
ይኸውልህ መናገር እንደዚህ አይነት ያልገባችሁን ጥያቄ መጠየቅ መልካም ነው።
አሳይኝ።
በቃ ቅዱስ ግን ዝም
እሺ አሳይኝ። አሁን ይሄ
ሳምሪ ስንት ነው
ብላችሁ ሰው
አልገባኝም።
የጠጣሽው አንቺ አሁን?
እንዲሆነ ዲፕሎማ የለውም ዲግሪ የለውም ምናምን።
መጽሐፍ ቅዱስ የቱ ጋ ነው እሁድ እሁድ ምግብ ሽጡ የሚለው?
እግዚአብሔር ባለ ዲግሪዎችን አልመረጠም፣ አሳ
አትሰማም።
ሳምሪ ስንት ነው የጠጣሽው?
አጥማጆችን የመረጠው።
ቆይ ሳምሪ
አሀ በውሸት ዲግሪ ያለን የሚሉትን ነው የመረጠው።
የዲግሪ problem የለብንም እኛ።
ሳምሪ ስንት ነው የጠጣሽው?
እግዚአብሔር በውሸት ዲግሪ ያለን የሚሉትን ነው የመረጠው።
አሁን እናንተ ሰውን ያሸማቀቃችሁ። ቆይ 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 እስቲ ዳንኤል አንድ ጥያቄ መልስልኝ እስቲ። ቆይ ወንድሙን የሚጠላ ነፍሰ ገዳይ ነው ይላል አይልም የእግዚአብሔር ቃል?
ስንት ነው የጠጣሽው?
እንግዲህ አንተ ያው
ማሪ ለምንድን ነው ዲግሪ የሚሰጠው?
ይላል።
ፓስተር ነህ አይደለ?
ይላል።
እናት ሳይማር
አይደለም ፓስተር አይደለም።
አንቺ እስቲ አንዴ
ዲግሪ ከሌለው እንዴት ዲግሪ ያለው
ሀኒቾ እስቲ አንዴ።
ውጪልን እህቴ፣ አንዴ ተወጪ። እሱን ነው እያናገርኩት ያለው። ዳንኤል ነሽ እንዴ አንቺ?
እሺ እየሰማሁሽ ነው እየሰማሁሽ በተራውሩ እየተባሉ ነው ከታች።
አዎ ዳንኤል። አዎ ይኸውልህ ዳኒ፣ ወንድሙን የሚጠላ ነፍሰ ገዳይ ነው ይላል አይደል የእግዚአብሔር ቃል?
ይላል። አዎ፣ ይላል።
እኛ ምንም ያህል ኃጢአተኞች ብንሆንም ለምንድን ነው እናንተ እንዲህ በቃ የምታሳቅሉት? በዚህ ቆይ፣ በዚህ ሰውን ማዳን ትችላለህ?
ይኸውልሽ ይሄ በቃ ጠየቅሽኝ አይደል?
እስቲ ቆይ መልስልኝ።
ልመልስልሽ። ጥሩ ጥያቄ ነው።
አዎ እሺ፣ በቃ ልስማ ደግሞ እኔ።
By the way ጥሩ ጥያቄ ነው። Thank you, thank you። እኛ ማንንም ጠልተን አይደለም። ሐሰትን ማጋለጥ ደግሞ መጽሐፍ ቅዱሳዊ ነው። እዛ ህዝብ ነው እየተበደለ ያለው። መክሊት ተብሎ ህዝብ ገንዘብ ነው እየተበዘበዘ ያለው። በሐሰት ደግሞ ዶክትሬት አለን ማስተርስ አለን እየተባለ በህዝብ ላይ ነው እየተዋሸ ያለው። የሰረቁ ሌቦች እየተደበሰበሰላቸው እየተጨመረላቸው ማለት ነው። ልክ በፖለቲካው ዓለም ውስጥ እንደምናየው ህዝብ እየተበደለ ነው እዛ። ስለዚህ ይሄን ማጋለጥ ጥላቻ አይደለም። Okay፣ ህዝቡን ስለምንወደው በህዝቡ ላይ የሚሸቅጡ ሌቦችን እናጋልጣለን። ይሄ ነው።
Okay፣ ይሄ ነው ፍቅር አስጨንቆ ነው ማለት ነው።
Yes፣ በትክክል። አዎ፣ ህዝቡን እንወደዋለን።
ጸልይ በቃ ፍቅር ካስጨነቀ ጸልይ።
እኔ እኮ ዘመዶች አሉኝ እዛ ውስጥ።
በቃ ለዘመዶች ጸልይ በቃ።
መጸለይ ብቻ ሳይሆን እንደዚህ ደግሞ በማጋለጥም ጭምር ህዝቡን ነፃ እናወጣዋለን።
ምንም እኛ ጋር ምንም የሚሰራ ወንጀል የለም እኮ የምታጋልጠው ወንጀል ካለ ቆይ ዳንኤል ቆይ Okay ጨረስ ጨርሰሃል አይደለ?
ይኸው ይሄ ምንድን ነው? ይኸው እያየሽ እኮ ነው። አንቺ እኮ ክደት ነው የያዝሽው። ይሄ ምንድን ነው? ይሄ ምንድን ነው? ይሄ ምንድን ነው እኮ ነው። ይሄ አሁን የምታዩ ነገር፣ ይሄ የምታዩ ነገር ወንጀል አይደለም ወይ?
ጨረስክ? ጨረስክ አይደለ?
ይሄ የምታዩ ነገር ወንጀል አይደለም ወይ?
Okay ጨረስክ ወይ?
አልጨረስኩም።
ጨርሰሃል?
አልጨረስኩም። አይ አልጨረስኩም። ይሄ የምታዩ ነገር ወንጀል አይደለም ወይ?
ቀጥል። Okay, go ahead.
ይሄ የምታዩ ነገር ወንጀል አይደለም ወይ? ጨርሻለሁ። ቀጥይ።
Okay፣ ወንጀል አለ ብለህ ማስረጃ አለኝ ብለሃል አይደለ?
ይኸው screen
ማስረጃ ካለ ምን ታደርግ መሰለህ? ፍርድ ቤት ሂድና ክሰስ። እሱ ያዋጣል።
ፍርድ ቤት ለምን ከሳለሁ እኔ?
ያ ነው የሚያዋጣው።
ይኸው ሚዲያ በእጄ ነው።
እዚህ ጋር ምን እንደ ሴት ዝም ብለህ አረቄ ቤት ይመስል ብታወራ ምንም የሚጠቅም ነገር የለም።
ቆይ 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 ስሚ
አለኝ ማስረጃ ብለሃል።
ስሚ እስቲ ቆይ። አይ የምን አረቄ?
ማስረጃ ካለ ለህዝቡ ተቆርቁሬ ያለው ብለሃል።
ሚዲያ ከፍርድ ቤት በላይ power አለው።
ዘመዶች ያሉ ስትል ነበር።
አዳምጪ እስቲ።
ለነዛ ሰዎች ነፃ ለማውጣት ምን ታደርግ መሰለ? ኢትዮጵያ ፍርድ ቤት law አለ። ሂድና ክሰስ። በቃ ያ መልስ ይሆናል።
ሚዲያ ከፍርድ ቤት በላይ power እንዳለው ታውቂያለሽ?
እ?
ሚዲያ ከፍርድ ቤት በላይ power እንዳለው ታውቂያለሽ?
ታወራለህ እንጂ ምንም እኮ አታመጣም። ምንም አሁን አወራ ስለ አሁን አንተ ጥላቻ ነው የሃይማኖት ጥላቻ እንጂ ምንም ስላለ ሳይሆን
ይኸው እየፈረሰ እኮ ነው። By the way ቤቱ እየፈረሰ ነው። ቤቱ እየፈረሰ እኮ ነው።
አንተ ትፈርሳላችሁ ስትሉ ያው እንደዛ እኮ ነው።
ስንት bishop ኦች እየወጡ ነው።
ያው ክርስቶስንም እንደዛ ሲሉት ነበረ።
ይኸው ስንት bishop ኦች ስንት Bishop ኦች by the way ስንት bishop ኦች ጥለው እየወጡ ነው።
ምንም አያስደንቅም። ያ እንግዲህ ውሰዷቸው፣ እናንተ ጋር ቦታ ስጧቸው።
አይ እኛ ለምን እንወስዳቸዋለን?
አይ ቦታ ምናምን ፈልጉና እዛ ቦታ አካቷቸው።
No አይ የቦታ ጉዳይ አይደለም።
ያው እንድንፈርስ አይደለም የምትፈልጉት።
ምንም አታመጣም ስላልሽ እኮ ነው።
እኛ ግን አንፈርስም፣ እየበዛን እንሄዳለን።
ምንም አታመጣም ስላልሽ
ገና ምድርን እንሞላለን። ዳንዬ አንተንም ገና እንወርሳለን።
አይ ፎክሪ፣ እሱ ፉከራ አይከለከልም።
እሺ ኢየሱስ ይባርካችሁ።
ግን አይ እኔማ እኮ እያፈረስኳችሁ እኮ ነው።
በጣም ነው የምወዳችሁ። ስለነበረን ጊዜ በጣም አመሰግናለሁ።
ብዙዎች በእኔ ምክንያት ነፃ እየወጡ ነው።
ጌታ ኢየሱስ ይባርካችሁ።
ሳምሪ አንዴ ሳምሪ አንዴ ቆይ አንዴ ሳምሪ አንዴ ሳምሪ ቆይ
ተባረኩ። በቃ ወዳችኋለሁ በክርስቶስ ፍቅር። እሺ Sorry
ግን
አንዴ ሳምሪ ቆይ አንዴ
ለምን
ሳትወያይ በድነት ጉዳይ አማን
ቆይ ቆይ
Emotion ሆኜ በተናገርኩት ነገር I'm sorry, okay።
Emotion አትበይ፣ emotional ነው የሚባለው፣ emotion አይደለም። ግን ሳምሪ
አይ እሱን ታስተምረኛለህ። ሁሉንም ነገር ያው እመጣለሁ አንተ ጋር አንድ ቀን ታስተምረኝ።
ሳምሪ አንድ 3 ደቂቃ አንድ 3 ደቂቃ ኢየሱስ አብም ወልድም ነው ወይ የሚለውን እስቲ አስተምሪ። ብቻሽን አውሪ አንዴ።
Bye Bye። ሌላ ጊዜ አስተምርሃለሁ፣ በደንብ አስተምርሃለሁ።
ሳምሪዬ እናመሰግናለን።
እስኪ በቃ Okay አማን thank you።
በጣም እንወድሻለን ሳምሪዬ። Yeah፣ እንወድሻለን። ተባረክ። ሌላ ጊዜም እየመጣሽ እንደዚህ መጽሐፍ ቅዱስ ሀሳብ ሲኖረን እንወያያለን።
አመሰግናለሁ። Good night።
ተባረክ። እንወድሻለን።
Please ግን ሀሜት አካባቢ እንዳትገቡ ካሁን በኋላ።
Yeah፣ እኛ ብዙ ጊዜ ሀሜት ሳይሆን expose
መጽሐፍ ቅዱሳዊ የሆነ ነገር እንማማራለን፣ ችግር የለውም።
ሀሜት ማለት ምን ማለት ነው ሳምሪ? ሀሜት ማለት ምን ማለት
ሀሜት ይሄ ስለ ሰው በዚህ ወጡ በዚህ ገቡ እንትና በዚህ አትበሉ።
አይ
በቃ ያ ሰውን አያንጽም።
ይሄ ሀሜት አይባልም እኮ።
እኔ ምክር ነው የምነግርህ። በቃ እህታዊ ምክር የለም ከርህ
ይሄ ሀሜት አይባልም።
ሳምሪዬ by the way
ይሄ ሀሜት
በቃ እንደ ክርስቲያን
አሁን ይሄንን
አይባልም።
እንደ ክርስቲያን የእግዚአብሔርን ቃል ብቻ እንስበክ።
ይሄንን
በቃ ያ እርኩስም ይኸውልህ መጽሐፍ ቅዱስ ምን ይላል መሰለህ?
ሳምሪዬ ይሄንን
እርኩስም ወደፊት ይርከስ ይላል አይደለ?
ልክ ነው።
እሱ ይርከስ፣ እርኩሱም ቅዱሱም ማንም ይሁን በሆነው ግን ፍርዱን የሚሰጥ አምላክ አለ።
By the way ሳምሪ ለአንቺ
በቃ አንተ ግን
ሳምሪ
ይሄ ነገር
የእግዚአብሔርን ወንጌል ስበክ፣
በእንደዚህ አይነት ንግግር ለወንጀለኞች
ነፍሳት አሉ ያልዳኑ ነፍሳትን አድን። በቃ ያ ነገር በዛ ትርፋማ ትሆናል።
ኦ No፣ ይሄ አሁን መንፈሳዊ ይመስላል ይሄ ንግግርሽ፣ ግን ሐሰተኞችን እየሸፈንሽላቸው ነው ሳምሪ።
አሁን በዚህ የምትለው ነገር ይኸውልህ ያለህን ደረጃ ስማኛ ስማኝ ዳኒ ስማኝ፣ ደረጃህን ያወርደዋል እንጂ ምንም ከፍ አያደርግልህ። ወንጌልን ስበክ በቃ።
No፣ እኔ ስለ ደረጃ አልጨነቅም። ስለ ደረጃ አልጨነቅም።
በቃ አንተ ወንጌልን ስበክ ስበክ የእኛን ኃጢአት ለእኛ ተውልን፣ ተውልን ለእኛ የእኛን ኃጢአት ለእኛ ተው።
ወንጌልንም እየሰበክን እኮ ነው። ይህም የወንጌል part ነው። By the way
አይ
ወንጌል ኢየሱስ ያድናል ማለት ብቻ ሳይሆን ኃጢአትንም መቃወም ጭምር ነው።
ለምን ኃጢአተኛ ትሆናለህ? እኛ ኃጢአተኛ ነን አይደለ? እንደ ኃጢአታችን መጠን የሚከፍለን አምላክ አለን። በቃ
ስለዚህ ወንጀል
አበባ
ለሱ ተው፣ ፍርዱን ለሱ ተው።
እየሰራን እንቀጥል፣ ህዝቡ ሲበደል ዝም በል ነው የምትይው
ሳምሪዬ thank you።
ስለኛ ህዝብ ተውና ስለኛ ህዝብ ትተህ ስለ ዓለም ላይ ብዙ ያልዳኑ ሰዎች አሉ።
ሳምሪዬ? ለሚበደሉት ድምፅ ሁን አይልም መጽሐፍ ቅዱስ?
ሂድና ወንጌል ትክክለኛ ወንጌል አለኝ ካልክ ወንጌልን ስበክ ውጣና።
ፍትህ ለተነፈጋ ለተበደሉት ድምፅ ሁን አይልም መጽሐፉ? አይልም?
ለእሱ ድምፅ ችግር የለም መንግስት
አማን የዶክትሬቱን አውጣ እንዴ፣ የቄስ ተክሌን ዶክትሬት አውጣ እንዴ፣ ፎቶውን አስቀምጠ ማን
አይልም ወይ መጽሐፉ?
አማን የትኛው ዶክትሬት? የዶክተር
የዶክተር ተክለ ማርያም።
ቢሽል ነው?
አዎ፣ የዶክተር ተክለ ማርያምን አንዴ አውጣ።
የለኝም። አማን አማን የእሱ አለኝ ብለህ ነው I guess።
አንዴ እና ከነጋውን ያለበትን አይ ሳምሪን እንዲህ እንዳስቀየምን እንዳንሸኛት ብዬ እኮ ነው። ፎቶቸውን ተሳልማ ትውጣ።
ሳምሪ መውጣት አቅቷት by the way በቃ ተናዳ እንደዚህ minimize አድርገው ቁጭ ብላለች።
ሳምሪ በጌታ ፍቅር ወዳቸዋለሁ አለች። ቅድም ግን ሚሳኤል ቢኖረኝ ልክ ነበር ብላለች እኮ።
መውጣት የፈለገችው ግን አሁን መውጣት አቅቷ ነው።
ስማ፣ ሚሳኤል ቢኖር ተኩስባችሁ ነበር ብላ አሁን ደግሞ በጌታ ፍቅር አላለችም።
አዎ ወደደችን። ሳምሪዬ by the way በጣም አንድ ያላወቀችው ነገር በእንደዚህ አይነት መልኩ ደግሞ ለካ እንደዚህ አድርገው ነው እስከዛሬ ያጭበረበሩን፣ ይህንን ገንዘብ እንደወሰዱት አናቅም ነበር ብለው ደግሞ ብዙ ሰዎች awareness የፈጠርንላቸው ብዙ ሰዎች አሉ። ይሄ ገንዘብ እንዴት ተሰርቆ እንዴት ዝም ሊባል ቻለ ምናምን ብለው እንትን ያሉ ሰዎች አሉና ምናልባት ለእሷ ቀላል ነገር ሊመስል ይችላል። ብዙዎች ግን በዚህ ነገር በደንብ awareness አግኝተው እንትን ያሉበት ነገር ነው። ይህንንም የወንጌላችሁንም ጥያቄ ካለብሽ በዚህ ነገር ላይም በአስተማሪዎቻችሁ ጉዳይ ላይም በማንኛውም መንገድ ጥያቄ ካለሽ መጠየቅ ትችያለሽ። ግን አይጠቅመኝም የምትይ ከሆነ ለአንቺ ያው እኛ እንደ የሌባ ተባባሪ ናትም ልንል እንችላለን። ማን ያውቃል? We never know ልንል እንችላለን ነው። ስለዚህ ሳምርዬ አሁን መውጣት ትችያለሽ። አበባ አለች ከታች። አበባ ምናልባት መግባት የምትችል ከሆነ አበብዬ ግቢ። አንቺ ደግሞ እስቲ የተሰማሽን ትነግሪናለሽ። እና ይሄ ነገር ይነበብልን ያላችሁ ሰዎች እሺ፣ ዳኒ ይቀጥል።
አሁን Guys፣ አሁን ሳምሪ የምትናገረው ነገር በጣም መንፈሳዊ ይመስላል። አንተም ማን ፈራጅ አደረገ? ስለ ሌላው ኃጢአት አታውራ፣ እግዚአብሔር ነው የሚፈርደው ምናምን። ይህ አሁን ለወንጀለኞቹ የመሸፈን አካሄድ ነው፣ by the way መንፈሳዊ በሚመስል ቋንቋ ማለት ነው። ግን ሰው ሲበደል፣ ወንጀለኞች በንጹሐን ላይ ወንጀል ሲፈጽሙ፣ ሲበዘብዙ፣ ሲያጎሳቁሉ እያዩ ዝም ማለት በራሱ ኃጢአት ነው። ስለዚህ እንናገራለን። ይሄ የፍትህ ጉዳይ ነው by the way። ስለዚህ እኛ ሀሜትም አይደለም፣ ይሄ public media ነው by the way፣ ሀሜት አይባልም። ሁሉም እየሰማ ነው። ከፈለጉ እኮ እነሱ ራሳቸውን defend የሚያደርጉበት opportunity አላቸው። ሀሜት ማለት ከሰዎቹ ተደብቆ ምናምን ነገር እነሱ ሳይሰሙ ለሌላው ሰው የሆነ ነገር መናገር ነው። ይሄ ሀሜት አይደለም። በግላጭ በአደባባይ እነሱም ሊሰሙ በሚችሉበት ሁኔታ ሰርቃችኋል፣ ዋሽታችኋል፣ አጭበርብራችኋል፣ ህዝቡን እየጎዳችሁ ነው ብለን እየተናገርን ነው። ይሄ ሀሜት አይባልም። Okay, so መንፈሳዊ በሚመስል ቋንቋ አትፍረድ ምናምን፣ በእንደዚህ አይነት ቋንቋ የወንጀለኛ ተባባሪ መሆን አግባብ አይደለም። መንፈሳዊ አይደለም።
ዳንዬ also እቺን ነገር እንድታይ የፈለግኩት ነገር አለ። ምናልባት ቅድም ለእሷ ስነግራት አልጠቀማትም ሊሆን ይችላል እንጂ ብዙ ሰዎች ይኸው እኔም እዛው ህብረት ውስጥ ነበርኩኝ፣ እግዚአብሔር ረድቶኝ ወጥቻለሁ ብሎ የላከልን ሰው አለ። የቤተ እምነቱ ምናምን ሰው ነበርኩኝ። መጽሐፉን የሚተረጉሙት ወደ ራሳቸው ሀሳብ ነው ጠምዝዘው የእኛ ብቻ እውነት የሚሉ ጭፍን doctrine ነው፣ ትውልዱ ማረም አለበት፣ እኔም ወጥቻለሁ ምናምን የሚል ብዙ message ኦችንም ብዙ message ኦችን ይኸውልሽ ሳምርዬ፣ ብዙ ሰዎች ነው በ message። እኔ አሁን የፌስቡክ account ኣችንን ባሳይሽ ብዙ ሜሴጆች ሰላም ለእናንተ ይሁን፣ በወጀ ቤት በቅርቡ ነው የወጣሁት፣ እናንተም ለዚህ ነገር ትልቅ አስተዋጽኦ አድርጋችኋል፣ ሰላምና ጸጋ ይብዛላችሁ። መአት message ነው ያለኝ ያላነበብኩት ያልተመለሰ በጣም ብዙ ሜሴጆች አሉን። እዚህ ላይ የምታያቸው ሰዎች ሁሉ access የሚያደርጉት እንትን አለን። ይኸው ከዛ ሞት ካለበት ቤት እንደወጣ ረድታችሁኛል። ሰላም ሰላማችሁ ይብዛላችሁ፣ በርቱ። በጣም ብዙ ሰዎች፣ I'm sorry፣ በጣም yeah እነዚህ ሰዎች okay anyway ቪዲዮ ላይ ብዙ ሰዎች አሉ እና ለነሱ ለብዙዎች ከተሰናከሉበት ቦታ ወጥተው የእግዚአብሔርን እውነት እንዲከተሉ በብዙ መልኩ እንደተረዱ በብዙ መልኩ እግዚአብሔር እንዳገዛቸውም ስለምናይ ነው። ይሄንን ነገር አንቺ ላይም አንፈርድም። ቅድም የሰደብሽንም ብዙ ስድቦች አሉ። እነሱም it's okay። አንድ ቀን ተመልሰሽ ደግሞ ራስሽን የምታይበት እውነቱን ደግሞ የምትቀበይበት ጊዜ እንደሚመጣ እናምናለን። በአንድ ጊዜ ለምን አትቀበይም ይሄንን ማለት ስለማንችል ማለት ነው። እና ተባረኩ፣ ተባረኪ ሳምርዬ። ሌላ ጊዜ መጽሐፍ ቅዱስ ላይ ሀሳብ ሲኖርሽ ጥያቄም ሲኖርሽ ነይና መጠየቅ ትችያለሽ። ራሳችሁን ማስመለጥ ያስፈልጋልና ተባረኩ።